ሰላም ጤና ይስጥልኝ። ለተማሪ ማህሌት ተክላይ ግድያ መረጃ ልናጋራችሁ እነሆ መጥተናል። መልካም ቆይታ። ከ3 ወር በፊት ነበር በትግራይ ክልል አድዋ ከተማ አንዲት የ16 ዓመት ዕድሜ ያላት ማህሌት ተክላይ የምትባል እህታችን መታገቷ የተሰማው። ታዳጊዋ ከሰዓት ከ11 ሰዓት ከቋንቋ ትምህርት ቤት ወደ ቤቷ ስትመለስ ከባጃጅ ላይ አፍነው እንደወሰዷት ነበር የተገለጸው። አጋቾቹም ለቤተሰብ ደውለው 3 ሚሊዮን ብር ካላመጣችሁ እንገላታለን ብለው ነበረና በጊዜውም ብዙዎች በማህበራዊ ሚዲያ ድምፅ ለመሆን ሞክረው ነበር። ከ3 ወር በላይ ታግታ አድራሻዋ ጠፍቶ ዛሬ በግፍ መገደሉ የተረጋገጠው ተማሪ ማህሌት ተክላይ አጋቾች ገድለዋት እንደቀበሯት ማመናቸውን ፖሊስ አስታወቀ። የትግራይ ማዕከላዊ ዞን የወንጀል ምርመራ ኃላፊ ኮማንደር ጸጋዬ አስፋ ዛሬ ለ104.4 የመቀሌ ኤፍኤም በስልክ በሰጡት ቃል በእገታውና ግድያ የተጠረጠሩ በሙሉ መያዛቸውን ገልጸዋል። ግለሰቦቹ ለፖሊስ በሰጡት ቃል ተማሪ ማህሌትን ገድለው በአድዋ የፓን አፍሪካ ዩኒቨርሲቲ ሊገነባበት የመሰረት ድንጋይ የተጣለበት ቦታ መቅበራቸውን ቦታው ድረስ በማምራትም አሳይተዋል፣ አምነዋልም ብለዋል። ተጠርጣሪዎቹ ማህሌትን እንዳገቷት፣ አግተው ወዴት እንደወሰዷት፣ እንዴት ገድለው እንደቀበሯትና አስክሬኗ የተቀበረበትን ቦታ ጭምር በዝርዝር ለፖሊስ ማሳየታቸውን ኮማንደሩ በሰጡት መረጃ አረጋግጠዋል። የማህሌትን አስክሬን አጋቾች ከቀበሩበት ወጥቶ የአስክሬን ምርመራ ተጠናቆ ዛሬ ሰኔ 13 ከቀኑ 9 ሰዓት በአድዋ አቡነ አረጋዊ ቤተክርስቲያን የቀብር ስነ ስርዓቷ ተፈጽሟል። የቀብር ስነ ስርዓቱ የክልል፣ የዞንና የሃይማኖት መሪዎች እንዲሁም በርካታ የአድዋ ነዋሪዎች በተገኙበት ተከናውኗል። ከእገታው እና ግድያው ጋር በተያያዘ ተጠርጣሪዎች ተይዘው ገድለው የቀበሩበትን ቦታ ለፖሊስ መርተው በማሳየት አስክሬኗ እንዲወጣና ምርመራ እንዲደረግ ተደርጓል። የትግራይ ማዕከላዊ ዞን ወንጀል ምርመራ ኃላፊ ኮማንደር ጸጋዬ አስፋ አጋቾቹ የጠየቁትን ብር ቤተሰቦቿ አቅም ስለሌላቸውና መክፈል ባለመቻላቸው ማህሌትን ገድለው እንደቀበሯት ገልጸዋል። እኛም ለቤተሰብ እንዲሁም ለወዳጆቿ መጽናናትን እንመኛለን። ቸር ሰንብቱ።